ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምናላችሁ። ለዛሬ ያዘጋጀንላችሁ የፕሮግራማችን ርዕስ 8 የምጥ ቀዳሚ ምልክቶች ይሰኛል። የምጥ ቀዳሚ ምልክቶች። እነዚህ ምልክቶች ምጥ እንደተቃረበ ቀዳሚ ጠቋሚዎች ናቸው። ምጥ ከመጀመሩ ከአንድ ወር ጥቂት ሰዓታት በፊት ድረስ ሊሰሙሽ ይችላሉ። ምጥ ከመጀመሩ ከአንድ ወር እስከ ጥቂት ሰዓታት በፊት ድረስ ሊሰሙሽ ይችላሉ። አንደኛ፣ የሆድ ዝቅ ማለት ወይም መቅለል። ይህ የመጀመሪያ እርግዝናሽ ከሆነ እንደቀለለሽ ወይም ሆድሽ ዝቅ እንዳለ ይሰማሻል። በአብዛኛው ምጥ ከመምጣቱ ከ2 እስከ 4 ሳምንታት በፊት የሚሰማሽ ሲሆን ልጅሽ አናቱ ወደታች ሆኖ ለመወለድ ዝግጁ መሆኑን ጠቋሚ ነው። ቀጣይ እርግዝናዎች ላይ የመቅለል ስሜቱ ምጥ እስኪመጣ ድረስ ላይሰማሽ ይችላል። ተያይዞ ሽንትሽ ይበልጥ ቶሎ ቶሎ ሊመጣ ይችላል። ሆኖም ልጅሽ ዝቅ በማለቱ መተንፈስ ቀለል ይልሻል። ሁለተኛ፣ የማህፀን በር መክፈት መጀመር። የማህፀን በር ለወሊድ መዘጋጀት ስለሚጀምር ከመውለጃሽ ቀን ጥቂት ቀናት አንዳንዴም ሳምንታት በፊት መከፈት ይጀምራል። መውለጃ ቀንሽ ሲቃረብ ለሕክምና ክትትል በምትሄጅበት ጊዜ ሐኪምሽ የማህፀን በር ምን ያህል እንደተከፈተ ልትለካ ትችላለች። ሆኖም አንዳንድ እናቶች የማህፀናቸው በር ምጥ እስኪቃረብ ድረስ ሳይከፈት ሊቆይ ይችላል። ሶስተኛ፣ የወገብ ህመም መባስና መቆረጣጠም። ምጥ እየተቃረበ ሲመጣ ወገብሽን ይበልጥ ሊያምሽ፣ ዳሌሽም አካባቢ የመቆረጣጠም ስሜት ሊሰማሽ ይችላል። በተለይ ይህ እርግዝና የመጀመሪያሽ ካልሆነ ስሜቱ ይበረታል። ጡንቻዎችሽንና መገጣጠሚያዎችሽን ለወሊድ እየተዘጋጁ ነው ማለት ነው። አራተኛ፣ የመገጣጠሚያ መፍታታት። መውለጃሽ ሲቃረብ የመላ ሰውነትሽ መገጣጠሚያዎች እንደተፍታቱ ሊሰማሽ ይችላል። ይህም ሰውነትሽ ለወሊድ የሚዘጋጅበት አንደኛው ሂደት ነው። አምስተኛ፣ የክብደት መጨመር ማቆም። በእርግዝና ጊዜ ያለማቋረጥ የሚቀጥለው የክብደት መጨመር መጨረሻ አካባቢ ያቆማል። አንዳንድ እናቶች እንደውም እስከ 1 ኪሎ ድረስ ሊቀንሱ ይችላሉ። ይህ ጤናማ ክስተት ሲሆን የልጅሽ ክብደት ላይ ተጽዕኖ የለውም። ልጅሽ በመጨረሻዎቹ ቀናትም ቢሆን ክብደት መጠን መጨመሩን አይተውም። የአንቺ የክብደት አለመጨመር ወይም መቀነስ የሚያያይዘው ማህፀን ውስጥ ካለው የእንሽርት ውሃ መጠን መቀነስ ሊያጋጥምሽ ከሚችለው ተቅማጥና ምናልባት ሲቀልሽ ከወትሮው ይልቅ ከመንቀሳቀስሽ ጋር ተያይዞ ነው። ስድስተኛ፣ ተቅማጥ። ከጡንቻ መፍታታት ጋር ተያይዞ የቅድመ ወሊድ ተቅማጥ ሊያጋጥምሽ ይችላል። ነገሩ በመጠኑ እረፍት ሊነሳሽ ቢችልም ምጥ መቃረቡን ጠቋሚና የሚጠበቅ ነገር ነው። በዚህ ጊዜ ሰውነትሽ ውሃ እንዳያንሰው ብዙ ፈሳሽ መውሰድ እንዳለብሽ አትዘንጊ። ሰባተኛ፣ መውለጃሽ ሲቃረብ በእርግዝናሽ መጀመሪያ ሰሞን የተሰማሽ አይነት ድካም መልሶ ሊጎበኝሽ ይችላል። የምጥ ሰሞን የሰውነትሽ ለውጦች ሁሉ መቅለሉ ቢኖርም እንኳን አብረው ድካም እንዲሰማሽ ሊያደርጉ ይችላሉ። ስምንተኛ፣ ቤት የማዘገጃጀት ፍላጎት። አንዳንድ እናቶች ምጣቸው ሲቃረብ ቤታቸውን የማጸዳዳትና የማሳመር ደመነፍሳዊ ስሜት ሊሰማቸው ይችላል። አብሮ ከየት አመጣሁት የሚያሰኝ ለዚሁ የሚሆን አቅምም በአብዛኛው ይኖራቸዋል። ይህ ደመነፍሳዊ ስሜት ተፈጥሯዊ የእናትነት ስሜት ነው። እንግዲህ እነዚህ ስምንቱ የምጥ መቃረብ ምልክቶች ሲሆኑ ከነዚህ ውስጥ የተወሰኑት ከተሰሙሽ ምጥሽ የተቃረበ መሆኑን ልትዘነጊው አይገባም ማለት ነው። ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካለሽ በማንኛውም ሰዓት ላይ comment box ኡ ላይ ብታስቀምጭልን ምላሽ የምንሰጥሽ ሂደት ይኖራል ማለት ነው። እንዲሁም ከዚህ ጋር ተያይዞ ለህፃናት የሚሆኑ ፕሮግራሞችን ከፈለጋችሁ ኢታኒም ቲቪ የሚለውን subscribe ብታደርጉ አጓጊ የሆኑ የህፃናት ፕሮግራሞች ስላሉ መጠቀም ትችላላችሁ ማለት ነው። ስለተከታተላችሁን አብራችሁ ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት እያልኩኝ ለዛሬ ያዘጋጀሁት ፕሮግራም እዚህ ላይ ያበቃል። እወዳችኋለሁኝ። መልካም ጊዜ ይሁንላችሁ።